የኤልያስ ውብ የልብ ስራ ቤሪ አንጸባራቂ ቃላት፣ ውበታም ስንኞች፣ ሐሴታም ሰበዞች፣ ሞቃት ስሜቶች ይሰሙበታል። አለላ የሆኑ ሀሳቦችን ያጋተ እንደ እስትንፋስ በውስጣችን ሕይወት የሚዘሩ ወዛም ፍሬዎችን ከመግቢያው እስከ መውጫው ድረስ ተፈጥረውበታል። በደስታ የሚያርዱ ቃላት እናይበታለን። አልበሙ የመልካም ቃላት ወይም ሕይወት ጎተራ ነው። አብነት እንዲሆነን እንያቸው ቃላቶችን ይኸው። ሁላችንንና ድንቅ የእጆቹ ስራ ፍቅር ሁሉን አስደረገኝ ልቤን ሞቆታል። በንጹህ ቅን ጨዋታ ጥቅም አይሰጥም ባዶ ሩጫ። ምሕረት ከሌላት እውነት ብቻዋ እያለች ልብ አውቃ ብርቅ የልቤ ምርጫ እናም ሌሎችም። እነዚህ አንቱ የሚባሉ እልፍ የማር ወለላ ቃላቶች፣ እሰቦቶች፣ ፍልስፍናዎች ተከተውበታል። የማር እንጀራ የመሰሉ ትልልቅ አይኖችን ያህል የሚታዩና ሐሴታዊ የቃላት ወንዞች ሆነው የአልበም አውራ ሰርተዋል። ስርዓት ባለው መንገድ ተደርድረው ለዓይን ያማረ ለልብ የተመቸ የሕይወት ምግብ ተሰጥቶናል። ከምን ነፃ ልውጣ አልበም ሌላኛው ውበቱ የዘፈን ግጥሞች በአጫጭር ቃላት ያማሩ ናቸው። በሰው ፍጥረት ሕይወት ውስጥ ትልልቅ የሆኑትን ሀብታት ለመግለጽ ልብን ትር ሊያደርጉ በቻሉ ኢላማዎች፣ ስንኞች በማዕበል የተናወጠ ነው። አጫጭር ግን ገላጭ እና ኮርኳሪ ግጥሞች ሞልተውበታል። ከነዚህ በተጨማሪ የዘፈን ግጥሞች መጻፍ መነገር ሲጀምሩ በተመሳሳይ ሆሄያት ከመጀመሪያም ከማሰሪያ ቤታቸው ተጠቅማል። እነዚህ ቴክኒክ በሚጠቀምበት ጊዜያትም ለዜማ ስራና ለግጥም ቀለም ምቶች ይሰጣል። መጎርበጥ የለውም። ከመጠኑ ሳይጎላ ሳይበዛም መሰልቸት ቀድሞ አርሞ ምቾት ይሰጠናል። ከመጠኑ ሳይጎል ሳይበዛም መሰልቸትን ቀድሞ አርሞ ምቾት ይሰጠናል። ስናዳምጠው ከምን ነፃ ልውጣና ቀኑ መጣ የዘፈን ግጥሞችን ስንሰማ ከላይ የገለጽነውን ሀሳብ ግልጽ ሆኖ ይታየናል። እንደ እንባ አባሽ፣ እንደ ልብ አድራሽ፣ እንደ ሐኪም ፈዋሽ ከምን ነፃ ልውጣ አልበም የተለያዩ የክወና መንገዶችን የተገለበጡበትም ነው። በመልኩሱ ልቡ ነው በሚለው ስራ ውስጥ የአልበሙ የመጀመሪያ ስራ ነው። ቀጣይ ለሚናገራቸው ለሚዘፍናቸው ስራዎች ትልቅ የመግቢያ ንግግር ይሰማል። ንግግር እዚህ ላይ አንድ ዘዬ ሆኖ ይጠቀምበታል። ፊት በውሃ ላይ እንደሚታይ ያህል ቢሆንም የሰው ልብ እኮ ለሰውም ይታያል። የሰው ፊት እኮ ውስጡን ያሳብቃል። ድምፁም ደግሞ ሰው ውስጡ ውብ ሲሆን የእውነተኛ ውበት ከድብቅነት እያለፈ እየወጣ እየወጣ ሲመጣ ለአይን አእምሮ አለመታየት አለመቻሉ ምስጢር እጅግ ይገርማል። ለዚህ በጥፍር ለሚቆም የህይወት ቃል በንግግር ይገልጸዋል። የሰው ፍጥረታትም ትልቁ ስጦታው ተናጋሪነት ነው። ከተቀረው ዘፍጥረት ከፍ ያደረገው አንደበቱ ነውና የስነ ህይወት ልሂቅን ህሊና በሚለው ስራ ደግሞ ለህዝብ በቀጥታ ከመድረክ የሚሰጥ ቡራኬ ይመስላል። ታዳሚ ከዋኙና የሙዚቃው መሳሪያው በአንድ የዓለም ገበታ ከትመው ትልቁን ትችትን ያደምጣል። ለዚህ እንደ ሐሩር ፀሐይ የሚያንገበግበውን የትችት ጅራፍ ይገርፋል ወይም ይጋረፋል። ታዳሚውን ግን አዋቂዎች ይመስላሉ። ከዘረኝነት ይልቅ ለሰው የተማረኩ ናቸውና ለትችቱ አድናቆትም በጎ ምላሽም ይሰጣሉ። የጠፋውን ምግባር ኤልያስ በድምፅ ደቦ አዲስ የሰው ዓለም ይሰራልናል። ቁጥር 9 ዘፈን ማንን ፈርተ ነው ይላል። በሙግት መልክ ነው የሚከወነው ዘፈኑ። ድብቅ አፍቃሪዋን ትሞግታለች። የፍቅራችን ቃል ኪዳን ለዓለም ሁሉ ቢገለጥ እውነቱን አያጎለውም ትላለች። አምሮታም እውን እንዲሆን በ featuring የሙዚቃ ጨዋታ የክስ መዝገባ ድጋፍ ያገኛል። በዚህ የዘመናዊ በላ ልበልህ መንገድ ከሳሽ፣ ተከሳሽ፣ ፈራጅና ተከራካሪ አጭር በሆነው ግጥም ውስጥ ሁሉም ሀሳባቸውን በስንኞች አሰምተው ያልቃል። ፍርድም ተሰጥቶበታል። ፍርዱ ፍቅራቸውን የሚጠብቅ ነው። በስውር ፍቅር ቃላት በድብቅ አታበብላት፣ ንገረን ከማልክላት እናድምጥ እውነት ካላት፣ ካመረርክም አትደብቀው ፈቀዳለች አሳውቀው፣ እያደር እንዳይከብዳት ይከፈል ሴት ላይ ጉዳት። ከሙዚቃ የጨዋታ መንገዶች ኤልያስ በልህቅና ከሚችላቸው ጉዳዮች አንዱ የዘፈን ግጥም ጸሐፊያት ነው። የዘፈን ግጥም መሉ የሚባለው ዜማንም ሀሳብንም በአንድ ምት መንታ ሲያዋልድ ነው ይላል ባለቅኔው ሙሉጌታ ተስፋዬ። ይህን ሚዛን ማሸነፍ የሚችለው አንዱ ኤልያስ ነው። የፍቅር ዋጋና ልቤን ሞቆታል ዘፈኖች የፍቅር ዘቢቦች ናቸው። በአፍ ሲወስዱት በልብ የሚፈጭ የለማ ዘፈን ነው።
የ40 ቀን እድሏ ፍቅሯን ከዳጃ ያወጧል። ስብሐት ለአብ እንደሚለው እጣ ፈንታዋ ነው ፍቅር የሰጣት። ፍቅር አይናማ ነው፣ ያልታየችውን በኃያል አይኑ አያት። የንስር አይን አለውና ለዚህ ትንግርትም ዘፈነች። ፈልጌም አይደለም ለፍቼ፣ እንዲያው ይድላሽ ስባል ካለሁበት ተጠርቼ፣ ሩቅ ሳልሄድ ከዚያው ደጄ፣ እንዲያው ታይቼ ነው ከማጀት በሬን ዘግቼ። ፍቅር የደረሳትን ንግሥት የፍቅር ዋጋው ምን ያህል እንደሆነ ቀስ እያላት ይገባታል። ራስን አሳልፎ መስጠትም ፍቅራዊ ሕግ መሆኑ መንፈስ ይናገራታል። ራስንም አሳልፋ ትሰጣለች። የፍቅር ዋጋንም ለእኛ በሰው ውስጥ እንደ መስታወት ይታየናል። ለሚወደኝ የምሩን ወዳጅ ለእኔ ሳልል ስወደው እንጂ አሁንማ ገባኝ በቃ ብርቁ የፍቅር ዋጋ ሙሉ ልቤን ይሻላል ለካ ውድቁ የፍቅር ዋጋ። ሀሳቦቹ እንደ ሰማይ የሰፉ ናቸው። በትንሹ እንቀበለዋለን እንጂ መልካሙ ውሃ ማዳኑ ለሰው ነውና። ቀኑ መጣ የሚለው ሙዚቃም የዜማ ቀን ደረሰ የሚለው የመጽሐፍ ቃል ያስታውሰኛል። ቀንን ያህል ስጦታም የለምና በዚህም በችሮታ በተሰጠን ፍጹም ገጸ በረከት ውስጥ እኛ እንገለጥበታለን። በማለዳ ስሰማው መንቃትን ለግሶ ሕይወቴን በሐምራዊ ቀለም አልብሶ ያኖረኛል። የማይጠገብ ቃል እና ሕይወትም ያስተምረኛል። ቀኑ መጣ ዘፈንም ከግብርና፣ ከኢንዱስትሪና ከኢንፎርሜሽን ዘመን አብዮቶች በላይ የሰው ልጅ አቅም ከሃሊ እንዳለው ያስታውሰናል። ተመስገን የአንዱ ምዕራፍ መወጣጫው ቀኑ መጣ፣ የእቅፍ ነዶ መቋረጫው ተራው መጣ፣ የተከልነን ዘር ወይናችን ቀና መጣ፣ ቀልታ ተጠምቃ እጽዋቶች ተራው መጣ፣ ያሳለፍነው ያውጣ ወረድ ቀኑ መጣ፣ ኩርፊያው አልፎ የፍቅር መንገድ ተራው መጣ። በሉ እንግዲህ አብረን መጣን፣ የዕድል እጽዋን በአንድ ዋንጫ ጠጣን። የጭቅጭቅ ክርክሩ ነው ሲታለፍ ሲካካስ ፍቅሩ፣ መማሪያውም ይቅር መባባያውም ቀኑ መጣ። ኋላን ትቶ ለፊት መወያያው ተራው መጣ። በሉኑ አሁን ኬር ይሁን አሜን በሉና። ሳይንስ ሰው በዘመን ውስጥ እየተለወጠ አሁን ለደረሰበት የዘመናዊ ቀለም እንደደረሰ ይነገራል። ሰውም የፈጣሪው ሸክላነቱ አልፋና ኦሜጋ የማንዘር ብሎ ፈሊጥ አጥንት ቆጠራ ነገር ከባህሪው የሚያጣላው የሰው ስራ ነው። ታላቅነትና ታናሽነትን ከዘር ነገድ ጋር አስተሳስሮ የሚፈተፍት በአደባባይ የጨለማ ልጅ ብሎ አዲዮስ ብሎታል። ከህሊና ለሰመረው ሰው በአእምሮ ላበራው ፍጥነት ከመንበሩ የሚያወርድ የከንቱ ከንቱ እንደሆነም ይናገራል። ማን ቀድሞ በልጦ ዘር ነገዱን መርጦ መች ተወለደ አውቆ ፈቀደ ህሊና ይህን ካስተዋለ ሰውን በዘር ኮናኙ ብዙ አለ። ህሊናን ጥሎ ካልታለለ የጠቢብ ዘር ነኝ ባይ ከንቱ አለ። የአልበሙ መጠሪያ የሆነው ከምን ነፃ ልውጣ የሚለው ስራው ስለ ነፃነት ሀሳብ ያሟግታል። ነፃነት የተባለው የዘንድሮ ብሂል ራስን ከመርሳት ከግለሰባዊ ሀቲት ጋር የተቆራኘ ነው። ግለሰብ የነገር የመጀመሪያው መቋጫ ይሆናል። በራስ ላይ የፈቀደውን ማድረግ የያዘ የህይወት ዶሴ ነው። ከተፈጥሮ ሕግ ጋር መጣላትን በውኑ ያበረታል። ሴሰኝነቱ፣ ሱሰኝነቱ፣ ከተመሳሳይ ጾታ ጋር መጋባቱ፣ ራቁትነቱ ትዳራዊ የሰው ተቋምና እስከ ማፍረስ ዘልቋል። ከማህበራዊ ወግ ጋር ትግል ገጥሞ በእያንዳንዱ ዓለም ያሸንፋል። ይህም ስደትን ነፃነት ተብሏል። የዘፈኑ ኃያልነትም ነፃነት የተባለው ነገር ራስን ካስጠላ ምኑን ነፃ የት ሆኖም ይላል። ነፃ ሁኜ የታለ መረር ጨርቆ አስጥሎ ኋላ በሚያስቀጣ ባጉል ምክር ከህይወት እያስወጣ። አልበሙ ህሊናን፣ ነፃነትን፣ ምህረትን፣ የልብን መልእክት የሆኑ ያማሩ ለምለም እንጀራዎች ከሚጣፍጥ የሙዚቃ መረቅ ጋር አድርጎ አቅርቦልናል። ልብ ሆድ ያለው ይብላ፣ ከማዕዱም ቀርቦ ኃያሉን ጽዋ ያንሳ፣ ከምግቡም ከመጠጡም አትጉደሉ፣ ህይወትን የሚያለመልም ምግብ ነው። 12ቱም የአልበሙ ብልቶች እንደ ዶሮ ወጥ ይጣፍጣሉ። ባለሙያው ኤልያስ በአንድ ድስት አድርጎ ከሽኖታል። እንደ ቀልድ ዓመታት ነጉደው ልክ ትላንት እንደሆነ እየተሰማን አንድ አዲስ አድምተን ከምናዳምጣቸው ስራዎች ውስጥ በዚሁ እጅ ወርቁ ኤልያስ መልካ ከተጠበባቸው ነፍሶች ከዘራባቸው ከ40 በላይ ስራዎች ውስጥ አንዱ የድምፃዊ አረጋኸኝ ወራሽ የአልበሙ መጠሪያ በቃ በቃ በሚል ስያሜ 1995 ላይ የተሰሩትን ምርጥ ስራ ውስጥ ይችን ዜማ ተጋበዙ። አልበሙን አልበም ያደረጉት ሀያሲያን ውስጥ በግጥም ይልማ ገብረአብ፣ ግሩም ኃይሌ፣ ቴዎድሮስ ካሳሁን፣ እንዳለ ሽፈራው፣ አብነት አጎናፍር፣ በዜማ ይልማ ገብረአብ፣ ሱራፌል አበበ፣ አበበ ብርሃኔ፣ ቴዎድሮስ ካሳሁን፣ እንዳለ ሽፈራው፣ አብነት አጎናፍር ይገኙበታል። በበገና ስቱዲዮ ኤልያስ መልካ ነው የተሰራው። የዛሬው መረጃ ይህንን ይመስል ነበረ። Subscribe ካላረጋችሁ subscribe በማድረግ comment ም ከታች ስጡኝ። የዛሬውን ጨርሻለሁ። አመሰግናለሁ። ቻው።